እግዚአብሔር በይቅር ባይነቱ በመሐሪነቱ ይቅር ይበላትና እቺ አጋንንት ያደረባት ሰይጣን የሰፈረባት ልጅ ሰሞኑን የመብርሃንን ስዕለ አድኅኖ እንደዛ አድርጋ ከቀደደች፣ እንደዛ አድርጋ ካዋረደች በኋላ በኢትዮጵያ ሰማይ ላይ እየነፈሰ ያለው ንፋስ ጥሩ አይደለም። አየሩ በአጠቃላይ ልክ አይደለም። እውነቴን ነው የምላችሁ እግዚአብሔርን። ይህንንም አየሩን ለማጥራት አባቶቻችን እንባቸውን ጠብ እያደረጉ ያስተማሯቸውን እጅግ በጣም እጅግ በጣም እንቁ ድንቅ የሆኑ ስለ እመቤታችን አጠር አጠር ያሉ ትምህርቶችን ይዤላችሁ መጥቻለሁ።
የእናትህን ፎቶ ትቀድ ይሆን? አባሯት እኮ ነው የሚሉ።
አታመሰግኗት፣ ምስጋና ላልነሳትም፣ አትማጸኗት፣ የሚለምናትም አልጠፋም።
ሌላኛው አስገራሚ ቪዲዮ መስቀል አውጥቶ ለማሳለም መሳሪያ አውጥቶ ለመተኮስ የደቀነ አንድ ከሰሞኑ በጣም መነጋገሪያ ሆኖ ነበር። ርዕሰ ሊቃውንት አባታችን አባ ገብረ ኪዳን ከሰሞኑ ምን ገጠማቸው? ዛሬ ቪዲዮዎች በወትሮ ሰፋ ያሉ ሊሆኑ ይችላሉ። ነገር ግን ወቅታዊ ቪዲዮዎችን በአጠቃላይ ነው ይዤላችሁ የመጣሁት።
ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ።
ሊቃውንቱ ስለመብርሃን ስዕለ አድኅኖ ስለተቀደደው ከሚዲያ ወርዶ መሬት ላይ ራሱ በድፍረት በድፍረት መናገር ጀምረዋል።
ቤቷ ውስጥ ተቀምጣ የእመቤታችንንና የልጇ የክርስቶስን የቅዱሳን መላእክት ስዕል ያለበትን እየጨመደደች ስትወረውር ምናልባት አካባቢው ላይ የጸጥታ ማስከበሪያው መስሪያ ቤት ወይንም ፖሊስ ጣቢያ በ200 በ300 ሜትር ርቀት ላይ ነው የሚኖረው። ግን ዝም ነው የተባለ።
እንሄዳለን። አሁን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተናግረን የማንሰማበት ምክንያት ይሄ ነው። አንደመጥም። አሁን ለምን ተጥለን
ብቻ ያሌለ የለም። ውድ ቤተሰቦቼ እኔ መሀል መሀል ላይ እየገባው ትንታኔ ምናምን ላለማብዛት ሞክራለሁ። ዛሬ አብረን ያሉ ቪዲዮችን እንመለከታለን። አብራችሁን ሁኑ። ኦርቶዶክስ ቲዩብ ላይ ነው የምትገኙት። እኔ ዲያቆን ኃይለ ሚካኤል ነኝ። Subscribe ካላደረጋችሁ subscribe ያደረጋችሁ like ያደረጋችሁ ጀምሩት። ቀጥታ እንግባ ወደ ቪዲዮ።
ማርያምን ማድነቅ ይቻላል፣ ማምለክ ግን አይቻልም። ማርያም በሰውና በእግዚአብሔር መሃል ሆና አታማልድም።
እንደ ድንቁርና ያለ ጌትነት የለም መቼም። አለማወቅ ትልቅ ጌትነት። ምልጃ ማለት እኮ አንዱ ለሌላው መጸለይ ነው። እንደው የሚናደደው ሰው ለማርያም ሲሆን ነው የሚነደው፣ ጥርሱን እንደ ሰይጣን የሚያፋጨው ለማርያም ሲሆን ነው። ኦርቶዶክስ የምታመልከው ክርስቶስን ብቻ ነው። ማርያምን አታመልክም፣ ሚካኤልን አታመልክም፣ ገብርኤልን አታመልክም፣ አርሴማን አታመልክም። አንድ በር ነው ያለው፣ እሱ ክርስቶስ ነው። እነዚህ የወንጌል ምልክቶች ናቸው። ወደ ክርስቶስ በርነት መርተው የሚያደርሱ ናቸው። ማርያም ታማልዳለች የሚል መጽሐፍ ቅዱስ ላይ ካመጣ እኔ ዛሬ ማርያምን አማልጅኛታለሁ፣ ፓስተር ያማልዳል የሚል ሴት አለ። ነውር እኮ ነው።
ኦርቶዶክስ የምታመልከው ክርስቶስን ብቻ ነው። ይህንን ስንት ጊዜ ለነዚህ ለማርያም ጠላቶች እንንገራቸው። በቃ ማርያምን ካላነሱ በስብከታቸው በምናቸው ካላነሱ አይሆንላቸውም። እነዚህ የማርያም ጠላቶች እግዚአብሔር መድኃኔዓለም ይገስጻቸው።
ማርያም ማርያም ስላልኩኝ አትሸበር ጠላቴ፣ ገና ከፍ ያደርጋታል ዜማዬና ቅኝቴ። በኤልሳቤጥ ውዳሴ በገብርኤል ሰላምታ አንደበቴን ሳልሰስት አከብራታለሁ ገና።
እግዚአብሔር ይባርክሽ፣ ድንግል ማርያም ትባርክሽ፣ እግዚአብሔር ያሳድግሽ። መርቋት እባካችሁ። እንዴት ደስ ይላሉ ህጻናት።
እማዬ እስከ ቤት ትኖራለሁ።
ወይ እግዚአብሔር ያለው አንተ ጋር፣
ማርያምስ?
ማርያምም አንተ ውስጥ።
እንዴ ቦርጬ ጋር።
ቦርጬ ጋር የኔ ጣፋጭ ማርያም እኮ ትወዳለች።
እኔ ወጣት
የኔ ጣፋጭ።
እኛም እንወዳታለን። የመብርሃን ፍቅሯ ይብዛልን።
ድንግል ማርያም።
እኔ አለ ባንቺ የምተማመነው
በውቅያኖስና በጠፈር መካከል
ካለው አድማስ ደንጊያ ከተጠጋ ሰው በላይ
ያንቺን መጠጊያነት እመካበታለሁ።
ለምን? ካንቺ የተወለደው
ለዳንኤል አናብስት ያሰገደ፣ ለሰለስቱ ደቂቅ
እሳት ያጠፋ፣ ለዳዊት ጠላት ያጠፋ፣ ለእስራኤል ባህር የከፈለ ነውና።
ምን እፈራለሁ? አውሬ እንዲያስፈላኝ የአናብስቱን ጌታ፣ እሳትን አልፈራ የእሳቱ ጌታ፣ ባህርን አልፈራ
የባህር ፈጣሪ ካንቺ ማህፀን ተገኝቶልኝ ምን አይቼ ደነግጣለሁ ብሎ ይናገራል። ከማርያም የበለጠ መመኪያ የለም። ስለዚህ አለ ሰማይ መጅ ቢሆን
ልጁን ወፍጮ
አንቺ ካለሽልኝ ምንም አልሆንም። እንደ ኖህ ዘመን የሰማይ መስኮት ተከፍቶ የነፈር ውሃ ቢዘንብ
ምድር የሚያፈላ ውሃ ብታወጣ አንቺ መርከብ
ከሆንሽ የሚሻገረዋል ብሎ ይናገራል። ስለዚህ እመቤታችን
የሐዘናችን ሰዓሊት ናትና የሁላችንም ሐዘን ቆርጣ ትጣልን።
በእውነትም ትጥልልናለች። አይዟችሁ እንኳን የ20 ዓመት፣ የ30 ዓመት፣ የ40 ዓመት፣ የ50 ዓመት፣ የ70 ዓመት
የዘላለም ሐዘን ሽላልናለች። ደስታን ስለወለደችልን እኮ ነው። ሌላ ምንም አይደለም።
ሌላ ምንም አይደለም።
ገና ገና ውድ ቤተሰቦቼ ያሉ ቪዲዮዎች አልተነኩም። ስለ እመብርሃን በእውነት እንባዬ ካሁኑ መምጣት ጀምሯል እና እጅግ በጣም ሰሞኑን ያለው ውዝግብ እመብርሃን ላይ እየሆነ ያለው ነገር ታውቃላችሁና ብቻ ቪዲዮዎች አሉ፣ ያን ሁሉ የሚያስረሱ ቪዲዮዎች ናቸው። እግዚአብሔር
በኦርቶዶክስ ቤተክርስቲያን 6666 ጊዜ ነው ኢየሱስ የተገረፈው ይላሉ። እዛው አባ ኤፍሬም የሚባሉ የነሱ ቄስ ምን አሉ? ግርፋቱን መቁጠር ይቻላል አሉ። ጥዝጣዜው ግን እንዴት ይቆጠራል? የማይቆጠር ህመም ኢየሱስ ተረክቧል።
ኢየሱስ ክርስቶስን አታውቅም ብላችሁ ያማችሁበት አዳራሽ ላይ ኢየሱስ ክርስቶስ የተቀበለውን መከራ ለመግለጽ ምንጭ የኦርቶዶክስ ቤተክርስቲያን አባቶች መሆናቸውን የራሳችሁ ፓስተር ዛሬ አሳይቷችኋል። እመኑኝ፣ ፕሮቴስታንቲዝም እያበቃለት ነው። ፕሮቴስታንት ወንድሞቻችንና እህቶቻችን ታላቁም ታናሹም ሁሉም ቅድስት ቤተክርስቲያን ወይ ማሪን ሳናውቅ ነው የወጣ ነው እያሉ የሚመለሱበት ዘመን እጅግ በጣም ቅርብ ነው። ፕሮቴስታንቲዝም ያበቃለት
ወንድማችን
ሰይጣንም paralyze ያደርጋል። ቆይ ስሙኝ እንዴ ስሙኝ፣ ሰይጣን paralyze ያደርጋል ስለ አሜን ትላላችሁ ነው። ኢየሱስ ጌታ ነው። እንዴ እባካችሁ ባለፈው ስለ ዶሮና ስለ ንስር ሰብኬያለሁ። ከምሰሙት ተጠበቁ። እንዴ ሁሉ አሜን አይባልም። ምን ሆናችሁ ነው? ያው ሁሉን አሜን አትበሉሽ። መጀመሪያ ስሙ፣ ከዛ
ፓስተሮቹ ራሱ እኮ ኧረ ተው እስኪሉ ድረስ እኮ ነው ህዝቡ ዝም ብሎ እንደ በግ አሜን የሚለው። አይገርማችሁም? ኧረ በስመ አብ፣ ኧረ በስመ አብ። ይህ ህዝብ መች ነው የሚነቃው? መች ነው የሚነቃው? እግዚአብሔርን አይ ጴንጤ። ይሄ አሁን ምን እየሆነ ነው? ቦርጫ መቼ ነው?
እሺ አንዴ የኔ ቤተሰቦች copy link፣ repost፣ share እያደረጋችሁ ለብዙሃን እንዲዳረስ አድርጉልኝ። በተለይ ለዚህ ቦርጫም እንዲደርሰው አድርጉልኝ። Comment ላይ ደግሞ ቪዲዮን በተመለከተ የፈለጋችሁትን ጻፉ። ለማንኛውም እዚህ post ስር የተሰጡ ሶስት comment ኦችን አሳይቻችሁ ወደ እኔ እመጣለሁ። አንደኛው ገመድ ረስታል ዝላይ ነዋ። እውነት ነው ያስብላል። ሁለተኛው በየቀኑ 30 ደቂቃ እንዲህ ከዘለልክ ቦርጭ ይቀንስልሃል። በርታ፣ አይዞ በርታ። እነዚህ ሀሳቦች ይጠቅሟል፣ ያዛቸው። ሶስተኛው ጌታው የቦርጭ ማጥፊያ challenge ነው በለኝ።
ሰው comment ላይ
ነው ተቀላቀይ። ኦይ ኦይ እና ያዝናኑኝ comment ኦች ናቸውና እየዘለልኩ ነው ኢየሱስን ማመሰግነው እያለን ነው እንግዲህ ሌላ እንዳይመስላል። ይሄ ብሔራዊ ጋር ያለው ክቡ ባንክን የመሰለ ሰው አድርጎ ነው የሚለን። የድሮ ቦርጫሙን ቲቪ የመሰለ ሰውዬ ከርከሮ ጉርድ በርሜል እንዴ! ኧረ በስመ አብ ቀኔን አሳመርክልኝ አባቴ። ዝለል ዝለል። እኔ እንደውም የመሰለኝ ከኋላ ያለውን ቤት ሰርቶ ስለጨረሰ በደስታ የሚዘለን የመሰለኝ።
እኔም የመሰለኝ እንደዛ ነው።
በሉ ይመቻችሁ። የእናንተን ሀሳብ ጨምሩበት። መልካም ቀን።
እናንተ ራሳችሁ ጨምሩበት ውድ ቤተሰቦቼ።
እኛ በውስጥ መስመር በጣም ብዙ ዛቻዎችን እናስተናግዳለን። የትኛውም ኦርቶዶክሳዊ TikToker በውስጥ መስመር በጣም ብዙ ዛቻና ብዙ ስድብን ያስተናግዳል። Copy link አድርጉልን የምንለው እንደዛ በሰደቡ ልክ ሪፖርት እንደሚያደርጉና ቪዲዮአችን viral እንዲወጣ ስለሚያደርጉት ነው። ለወንድማችን ደግሞ ድምጽ መሆን የምንችለው እናንተ copy link ስታደርጉልን ነው። የእኛም ቪዲዮ repost፣ favorite ስታደርጉ የኔም ብቻ ሳይሆን የሁሉንም ኦርቶዶክሳውያን ቪዲዮዎች copy link አድርጉ በምችሉት መጠን ቢያንስ አምስት አምስት ጊዜ፣ 10 10 ጊዜ ቪዲዮዎቻችንን copy link አድርጉ።
እዚህ ጋር ላቁማችሁ ውድ ቤተሰቦቼ ከይቅርታ ጋር በእውነት ቪዲዮ like እያነሰ ነውና like አድርጉ። ዩቲዩብ ካልሆነ ቪዲዮ ብዙዎች ጋር አያደርስምና Like አድርጉ። Subscribe ያላደረጋችሁም subscribe አድርጉ። የደወል ምልክቷንም all አድርጉ፣ ቪዲዮ ሲለቀቅ እንዲደርሳችሁ ማለት ነው። እናንተ ኦርቶዶክሳውያን እኛን ካላበረታታችሁ ማንም መቼም መናፍቁ or ሙስሊሙ መጥቶ አበረታታምና እባካችሁ ሁሌ መደጋገም በጣም ይሰለቻል እና ብዙ ጊዜ ለዛ ነው ማላበዛውና like አድርጉ። ሳልነግራችሁ ራሳችሁ አውቃችሁ like ብታደርጉ ለሁል ጊዜ እላለሁ። እንቀጥል።
ስለ ሁለት ነገሮች ልናገር ነው የመጣሁት። የመጀመሪያው ባሮክን ለማሳሰር በጣም ስትተጉ ለነበራችሁ ኦርቶዶክሳውያን እንኳን ደስ አላችሁ። ይህንን ነበር ያገኛችሁ የፈለጋችሁት፣ እንግዲህ ተሳክቶላችኋል። ነገር ግን ምን አይነት ባንዳ ኦርቶዶክሳውያን እንደሆናችሁ አይተናል። ቀን አለው ለእናንተም። በዛ ቀን ደግሞ በደንብ አድርገን እንነጋገራለን። ሁለተኛ ደግሞ አንዳንድ debate የምትገቡ ኦርቶዶክሳዊ ቲክቶከሮች debate የምትገቡትን ሰው ለዩ። በቃ ስም አንጠቅስም፣ እንደዚህ አንልም። ግን አሁንም የ debate ጥሪ ያቀርባችኋል። ነገር ግን እነዛን ሰዎች በቃ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብር የላቸውም። አይተናቸዋል። ስድባቸው ነው። ሁሌም ስድብ ነው። ሁሌም እንደዚህ ነው። ስለዚህ ክብር ካለው ሰው ጋር እንኳን ቢያንስ debate ግቡ። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብር ከሌለው ሰው ጋር debate አትግቡ። ኦርቶዶክሳውያን ስለ ባሮክ ድምፅ ስንሆን እባካችሁን በምትችሉት መጠን copy link አድርጉ። ሁሌም በቪዲዮቻችን ላይ ባሮክ ወንድማችን እንዲፈታልን ሁሌም ቢሆን እንናገራለን። ወንድሜ ባሮክ እመብርሃን እቅፍ ድግፍ አድርጋ ካለበት መከራ ታውጣ፣ መከራን ታቅልልል፣ ከእስር ታስፈታ። ኦርቶዶክሳውያን በምትችሉት መጠን copy link አድርጉ። መናገር በጣም የሰለቸን ሰዓት ነውና፣ መናገር መሸማቀቅ የሆነብን ሰዓት ነውና በምትችሉት መጠን
በእውነት ወንድማችን እግዚአብሔር ይስጥልን። በጣም በሚያሳዝን ሁኔታ ይህንን ቪዲዮ ሰራ ትላንት ነው የታሰረው። ትላንት ከትላንት ወዲያ ቃላትም የለኝም። እኔ ብዙ አላወራም ብያለሁ ዛሬ ቃላትም የለኝም። ምን ብለን እንደምናወራ ራሱ ኦርቶዶክሳውያን ብቻ ችግር ውስጥ ነው ያለነው። እንደ አጠቃላይ ስላድኖ እንደዛ የቀደደችው እያለች ልጅ ወንድማችን ታስሯል። ብቻ ህመም ነው፣ ራስ ምታት ነው። እግዚአብሔርን እና ቪዲዮ ብዙዎች ጋር አድርሱ። ፍትህ ለወንድማችን አንድና አንድ comment ላይ እንድትሉ የምፈልገው ፍትህ ለወንድማችን፣ ፍትህ ለባሮክ ወንድማችን ምንም አላጠፋም። ፍቱት፣ እባካችሁ ፍቱት።
ዓለም መቼም ወንጀለኛውን በርባንን ፈታ ንጹሕን ክርስቶስ ማሰር ልምዷ ነው። እኛ ግን ክርስቲያኖች ሁልጊዜ እንዲህ እንላለን።
እግዚአብሔር እጁ አይታይም ወገኖች፣ ክንዱ አይታይም፣ ሲሰይፍ አይታይም። በጤና ማጣት ሲመጣ በረከት በመንሳት አይታይም። ልጅ ሲነሳ አይታይም፣ አይታይም። ስለዚህ በቤተ መቅደሱ አንቀልድም። ቤተ መቅደሱ ስርዓት ከጎደለው፣ ከቅኔ ማህሌቱ ስርዓት ከጎደለው፣ ከእያንዳንዳችን ስርዓት ከጎደለ፣ በዶግማ በቀኖና ማሾፍ ከጀመርን አንዳንድ አብያተ ክርስቲያናት ላይ ይገጥመኛል። ቅዱሱን ቅዳሴ አምልኮት የምንፈጽምበትን ቅዳሴ መላእክት እንደ ሻሽ ተነጥፈው የሚያገለግሉበት መች ጨረሱ መች እናሳርግላቸው እያሉ በጉጉት የሚጠብቁትን ቅዳሴ ስራ የሚሉ ካህናት አሉ። እኔ አይስማማኝም፣ አልስማማም። እኔ አባቶቼ ልጅ ነኝ። እኔ ገዳም ነው፣ በትልቅ ገዳም አባቶቻችን ናቸው ያሳደጉን። ካህናቱንም አባቶቻችን ናቸው ያሳደጉን። ስራ እንበል፣ መንፈሳዊ አገልግሎት ነው። እግዚአብሔር የሚከብርበት መንፈሳዊ አገልግሎት፣ የተለየ መንፈሳዊ አገልግሎት፣ የሚቀድስ፣ የሚያነጻ፣ ሙት የሚያስነሳ ቅዱስ አገልግሎት ነው። ከቀደስነው፣ ከጠበቅነው፣ ካከበርነው ያከብረናል። ካላከበርነውስ፣ የሥጋ ስራ ካደረግነውስ እግዚአብሔር እጁ አይታይም ወገኖች፣ ክንዱ አይታይም፣ ሲሰይፍ አይታይም። በጤና ማጣት ሲመጣ በረከት በመንሳት አይታይም። ልጅ ሲነሳ አይታይም፣ አይታይም። ስለዚህ በቤተ መቅደሱ አንቀልድም።
ስርዓቱን ቀኖናውን ካከበርን እንከብራለን። በቤተ መቅደሱ አንቀልድም። በቅዱሳት ስዕላት አንቀልድም። ቃለ ሕይወትን ያሰማልን በእውነት።
ይሄ መዝሙር ግን ልክ ነው። ሁላችሁም ኦርቶዶክሲያን እንድታዳምጡ ይፈልጋለሁ። አዳምጡት፣ እመለስበታለሁ።
ኧረ እግዚኦ፣ ኧረ እግዚኦ፣ ኧረ እግዚኦ! ምን አመጡብን ደግሞ?
ነጭ ነጯን አወራታለሁ፣ ግልጽ ግልጹን አወራታለሁ። እንደዚህ አይነት ነገር መቅረት አለበት።
ከባድ ነው።
ጭራሽ መዝሙሮቻችን አምልኮ፣ መዝሙሮቻችን ውዳሴ፣ መዝሙሮቻችን ለእግዚአብሔር ያለንን ፍቅር፣ ለቅዱሳን ያለንን ፍቅር፣ ለሰማዕታት ያለንን ፍቅር፣ ለእመቤታችን ያለንን ፍቅር የምንገልጽበት ስሜቶች እንጂ የብሽሽቅ አይደለም። ሲቀጥል ደግሞ ልክስክስ የሚለው ቃል መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ አይደለም። ሲጀምር ልክስክስ የሚለው ቃል ስድብ እኮ ነው። ስድብ ኃጢአት አይደለ እንዴ? ኃጢአት ነው አይደለ? ስለዚህ መዝሙሮቻችን በስርዓት ሊኖራቸው ይገባል። እንደዚህ እመቤታችንን ፍቅር ነግረ ምልጃዋን ነግረ በመዝሙር ሰዎችን ከጨለማ ሕይወት ወደ ብርሃን ሕይወት ማምጣት ነው እንጂ እንደዚህ አይነት ልክስክስ ስድብ ምናምን ብሽሽቅ መቅረት አለበት በመዝሙሮች ላይ።
እንደዚህ እንደ ኮሪደር ልማቱ አይነት የሚያምር ምናምን ነው አይደል የምትጠብቁት? እንደዛ አይነት መንግስተ ሰማያት የለም። 24 ሰዓት እመቤታችንን መሳደብ እንኳን ቅዱሳንን እንኳን እመቤታችንን እኔንስ መሳደብ ይፈቀዳል? ቅድስት አርሴማ የለችም ክርስቶስ ከሌለ። ክርስቶስ የሌላት ቅድስት አርሴማ አናውቅም። የነሐሴ ኪዳነ ምሕረት ሲሆን ይሄ ቤተክርስቲያን ብቻ ሳይሆን እስከ ታች እስከ ሽሮ ሜዳ ድረስ ያለው ሰፈርም ይጠበናል። በጣም ደግሞ አብዛኛው ቤተክርስቲያኗን የሚተቻት ከዚህ የወጣ ሰው ነው። ክርስቶስን እንደማታውቅ አድርጎ የሚገልጣት። ወዳጄ እንዴት አድርጋ ቅዳሴውን እንዴት እንደ ፊልም እንዴት እንደ ስዕል አድርጋ በአይምሯችን እንደምትስለው ብዙዎቻችሁ ለመቁረብ ትፈራላችሁ። ለምን? ክርስቶስን የምታከብር ይቺ ቤተክርስቲያን ብቻ ናት። በልኩ የምታከብር፣ በሚገባት የምታከብር። እኛን ኃጢአት እያወቃችሁም ጭምር የእኛን ማጭበርበር እያወቃችሁም ጭምር ታመልካላችሁ። ጀግኖች ናችሁ። ሙሽራዬ ውዴ ብላ የምታመሰግን እለት እለት ይቺ ቤተክርስቲያን አይደለችምን? 24 ሰዓት ምስጋና አልቆባት ሳይሆን ሰዓት ገድቧት የምታቆሙ ይቺ ቤተክርስቲያን አይደለችምን?
Hey፣ እዛ ጋ ምን አለባበሴን ታያለህ? እኔ ድራማ ላሳይ ወይ ደግሞ ሰውነቴን ላሳይ አይደለም እዚህ የቆምኩት።
ነገር አልቅም እኮ።
ቅዱስ የሆነ እግዚአብሔር የሚጎበኝን ቅዱስ የሆነ የኮንፈረንስ ፕሮግራማችንን ለማክበር ስለሆነ ሸብረቅ ደመቅ ብለን ለመቅረብ ነው። ዋና ቦታ ቢኪኒ አድርጋ ስትዋኝ አፍጠታ ያለ የእግዚአብሔር ቤት ግን ትንሽ ፀጉራችንን ስንለቅ ትንሽ ደረታችንን ስናሳይ እንደ ኃጢአት አድርገህ ተንሸኳሸኳለህ። ትሰማለህ? እኛ ቡትቶችንን ልንጥል ነው የመጣ ነው። እዚህ ቡትቶ ልንለብስ አልመጣንም።
እንዳየነው ይህ የተመለከትነው ቪዲዮ ባላገሩ አይዶል አይደለም፣ የዘፈን ውድድር አይደለም። ወንጌል እንሰብካለን የሚሉበት የእነሱ የወንጌል መድረክ ነው።
እግዚአብሔር ይቅር ይበላቸው።
ሴት ልጅ መጽሐፍ ቅዱስ በአደባባይ እንድታስተምር ወንጌል እንድትሰብክ አይፈቅድላት። ይሄንን ሕግ መተላለፏ ሳያንስ ደግሞ እንዲህ ባለ መልኩ በድፍረት ተራቁታ ከጡቶቿ በላይ ሰውነቷን እያሳየች ፀጉሯን አንጨባራ እኔን ምን ያሳያል፣ ጌታ የጠራን እኮ ቡትቶ እንድንለብስ አይደለም እያለች በድፍረት ስትናገር ነው የሰማናት። እንዲህ ካለ ከጨለማ ሕይወት ሁላችን ይሰውረን። ትውልዱ ወደ ጨለማ ሕይወት እየተነዳ ነው። እውነት የክርስቶስ ወንጌል እንዲህ ባለ አለባበስ እንዲህ ባለ ድፍረት በተሞላበት ቃል ይሰበካል? መጽሐፍ ቅዱስስ እንዲህ ያለ የአለባበስ ስነ ስርዓት ለሴት ልጅ ይፈቅዳል አይፈቅድም?
ያሳፍራል።
በእውነት ኦርቶዶክሳውያን እኛ የኦርቶዶክስ የተዋህዶ ልጆች የኦርቶዶክስ የተዋህዶ አማኞች በመሆናችን እድለኞች ነን። እግዚአብሔር አምላክ ሁላችን በሃይማኖታችን ያጽና።
አሜን ወንድሜ፣ እግዚአብሔር መድኃኔዓለም ያጽናን። ነገ ባዶ ራቁታቸውን እንደማይታዩ ምንም እርግጠኛ አይደለሁም። እውነት ከዚህ በፊት ካስታወሳችሁ ሲሳሳሙ ነበር። አፍሪካ ውስጥ ነው፣ church ውስጥ በአደባባይ ሲሳሳሙ ነበር፣ ጥንድ ጥንድ እየሆኑ። እነዚህ ነገ ባዶ ራቁታቸውን የማይወጡበት ምንም ምክንያት የለም። እግዚአብሔር መድኃኔዓለም በዚች ተዋህዶ ሃይማኖት እድሜ ዘመኔን እስከ መጨረሻው እውቅታ ድረስ ያጽናን ያጽናን። ምንም አልልም እኔ።
ኬቢሻ ኬቢሻ፣ እስኪ ስለ ድንግል ማርያም አንድ ግጥም።
አይኗን ባላየውም ልክ እንደ ዶኪማስ ከጎኗ ቀርቤ ምን እንደሆነ እንጃ ተናፍቀኛለች በዱርዬ ልቤ። አይገርምም ወይ እጇ ለታምር የጻፈው ከምን ቢሰራ ነው እሳት የታቀፈው? አልቆ አያውቅም የኔ ተስፋ ነውር ኃጢአቴን እያወቅኩኝ እመኛለሁ አንዴ አግኝቻት ቀሚሷ ስር ባለቀስኩኝ። አፋፍ ቢሆን ገድጣዬ ቢከበኝም ዙሪያ ገደል አይቆጨኝም ዘላለሜን አንዴ አይቻት ብፈነገል። ያላወቀ ቢርቃትም ያልቀመሰ ቢንቃትም ለቀረባት እንደ ዘመድ አትቦዝንም ከማማለድ። ግን ያስቃል አንዳንድ አሽሙር ይገርመኛል የሰው ስላቅ። እስኪ ማን ነው ከሷ ውጪ ፈጣሪውን ወልዶ የሚያውቅ? ሺህ ጊዜ ቢንቋት ከጫማዋ በታች መስገድ ስለሆነ የዚች ዓለም ምሷ ሐሰተኛ ሁሉ ያወራውን አምነን አንቀልድም በሷ።
እውነት ነው።
ስለ ድንግል ማርያም በመጽሐፍ ቅዱስ
ስለ ድንግል ማርያም ስሙልኝ ይሄን።
እናንተ ነው የምትናገሩት ብዙ ይላሉ። እውነት ለመናገር ብዙ ተጽፏል። አይን ላለው ሰው ግን እንበልና ምእመናን መጽሐፍ ቅዱስ ላይ ስለ ድንግል ማርያም የተጻፈው አንድ አረፍተ ነገር ብቻ ቢሆን፣ ያም አረፍተ ነገር ክርስቶስን የወለደችው ማርያም የምትባል አንዲት ድንግል ናት ብቻ የሚል ቢሆን ኖሮ እሷን ለማክበር ይበቃናል አይበቃናል?
ይበቃናል።
እስቲ ምን ቢጻፍ አምላክን ወለደች ከሚል በላይ ምን ሊጻፍ ይችላል? 30 ቅኔ ቢቀኙ ሐዋርያቱ ነቢያቱ ተሰልፈው ወለደችው ከማለት በላይ ምንም ክብር የለም። ግን ይገርማል። በመጽሐፍ ቅዱስ ድንግል ማርያም ያደረገችው ብቻ አይደለም፣ ያሰበችው ሳይቀር ተጽፏል። ይህ እንዴት ያለ ሰላምታ ነው ብላ ምን አለች? አሰበች። ማርያምም ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። ሐሳቧ ድረስ ገብተው ጽፏል፣ መንፈስ ቅዱስ ገልጦላቸው። መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ሞገስን አግኝተሻልና አላት። ምዕመናን፣ እመቤታችን ክብርን ሞገስን ያገኘችው በማን ፊት ነው?
በእግዚአብሔር ፊት።
አንዳንድ ሰዎች እናንተ ኦርቶዶክሳውያን የድንግል ማርያምን ክብሯን አብዝታችሁታል ይላሉ። ክብሯን ያበዛው ማን ነው?
እግዚአብሔር።
ፀሐይ ብንሞቃትም ባንሞቃትም ሙቀቱ አይቀንስም። ድንግል ማርያምንም ብናከብራትም ባናከብራትም ማን አክብሯታል? ስሟ የተመሰገነ ይሁን እመቤታችን።
አሜን። ስሟ የተመሰገነ ይሁን። ስሟ የተመሰገነ ይሁን። ሁላችሁም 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 ተሳተፉ። ስሟ የተመሰገነ ይሁን። ሰይጣንን እናሳፍረው እባካችሁ፣ እባካችሁ ሰይጣንን እናሳፍረው። የእመቤታችንን ስም ማርያም ማርያም ያላችሁ comment ኡን አጥለቅልቁት። ውድ ቤተሰቦቼ ረድኤት በረከት ፍቅሯ ይብዛልን።
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። እጃችሁ። ዳዊት ደግማለሁ ቆሜ ገረገራ፣ ዳዊት ደግማለሁ ቆሜ ገረገራ፣ የግቢው ገብርኤል ወጣቱን አደራ፣ ነይ ነይ እምዬ ማርያም። መልአኩ ገብርኤል የምለምንህ፣ የግቢው ገብርኤል የምለምንህ፣ የልጆችን ሁሉ አደራ ባክህ፣ ነይ ነይ እምዬ ማርያም። ያላጨበጨበ ያላለው ደስደስ፣ ያላጨበጨበ ያላለው ደስደስ፣ የግቢው ገብርኤል ልቡን ይመልስ፣ ነይ ነይ እምዬ ማርያም፣ ማርያም ነይ ነይ ቤዛዊት።
ታምረ ማርያም ላይ እንዲህ የሚል ድንቅ ቃል አለ። በጣም ድንቅ ቃል። እግዝእትነ ማርያም ነበረት እምቅድመ ዓለም በህሊና አምላክ። ዓለማት ሳይዘረጉ በፊት፣ እግዚአብሔር 22ቱን ስነ ፍጥረታት ሳያጸና በፊት በአምላክ ሕሊና ድንግል ማርያም ታስባ ትኖር ነበረ። ምንኛ ድንቅ ቃል ነው! አስባችሁታል? እግዚአብሔር አምላክ ሰማይ ይሁን ሳይል፣ ምድርን ሳይዘረጋት፣ ቅዱሳን መላእክቱን ሳይፈጥር፣ አዳም ገና ሳይፈጠር፣ አዳም ገና አፈር ሳለ፣ ኦ አዳም መሬት አንተ ወትገብእ ውስተ መሬት የተባለለት አዳም ገና አፈር ሳለ በአምላክ ልቦና ማን ታስባ ትኖር ነበረ? እናታችን ድንግል ማርያም። አረ ስሟን ጥሯት።
ድንግል ማርያም።
ማን ታስባ ትኖር ነበረ? እናታችን ቅድስት ድንግል ማርያም።
ድንግል ማርያም።
ተመልከቱ፣ እግዚአብሔር አምላክ ገና ፍጥረቱን ሳይፈጥር በፊት፣ ማለትም 22 ስነ ፍጥረታትን ፈጥሯል። በስነ ፍጥረት እግዚአብሔር አምላክ በስነ ፍጥረት ትምህርት ስንማር ሊቃውንት እንዳስተማሩ 22 ስነ ፍጥረታትን ፈጥሯል። ከዛ ሁሉ በፊት ግን በአምላክ ልቦና ድንግል ማርያም ታስባ ትኖር ነበረ። ዛሬ ላይ ያልታደሉ ሰዎች ተነስተው ክብሯን ሊያቀሉ ቢሞክሩ ሊሆን አይችልም። ምክንያቱም ቀድሞ እግዚአብሔር በልቦናው ትመላለስ የነበረች እናት ነች። እንደዚህ ይላል ወረድ ብሎ፣ በእንተ እግዝእትነ ማርያም ተገብረ ኩሉ ዓለም፣ ዓለማት ሁሉ ስለ ድንግል ማርያም ተፈጠሩ። ዓለማት ሁሉ ስለማን ተፈጠሩ? ስለ ድንግል ማርያም። ተመልከቱ፣ እኛ ምንም በጎ ምግባር ኖሮን አይደለም የተፈጠርነው። አዳምና ሔዋን የተፈጠሩት ምንም አይነት በጎ ምግባር ኖሯቸው አይደለም። ፀሐይን እንኳን የተፈጠረችው ምንም መልካም ስራ ኖሯት አይደለም። ሁሉም የተፈጠረው ስለ ድንግል ማርያም ነው። በእውነት የእናታችን ስም የተመሰገነ ይሁን።
የተመሰገነ ይሁን። አሜን። የተመሰገነ ይሁን። ቃለ ሕይወትን ያሰማልን። ፈለገ አትናቴዎስ።
ድንግል ማርያም እኮ ፀሐይን ሳይሆን የፀሐይን ፈጣሪ ክብር ግባት እናታችን አልተቃጠለችም።
ይቀጥላል። ውድ ቤተሰቦች ዛሬ
ጧፍ የምታበሩ ሴቶች ያለው እዛ ጋር እስቲ ወንድ፣ አንቺ ወንድ አይደለችም ሴት ነሽ ለካ። ጣትሽን እስቲ እዛ ጋር ሁለት ያበራሽ እጅሽን ክተቺና ሽልማት ልስጥሽ። አንድ ደቂቃ እኮ ነው። 200 ብር ልስጥ። አትስማሚም? እሺ 1000 ለአንድ ደቂቃ እቺ ጧፍ ቃል የተጻፈባት መጽሐፍ ማንም ገልጦ ሊከፍታት ማንም ገልጦ ሊያነባት እንደማይችል ሁሉ አካላዊ ቃል ክርስቶስን በማህፀኗ የተሸከመች ቅድስት ድንግል ማርያምም ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ጸኒስ፣ ጊዜ ወሊድ፣ ድህረ ጸኒስ፣ ድህረ ወሊድ ማኅተመ ድንግልናዋ የማይለወጥ የታተመች መጽሐፍ ነበር።
አቤት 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 አቤት! በተለያዩ ሊቃውንት ስለ እመብርሃን መስማት እንዴት ነው የሚጥመው! በሊቃውንቶቻችን እግዚአብሔር እንዴት ነው የሚጥመው! እንዴት ነው የሚጥመው! ሰምተን ሰምተን ልንጠግብ አንችልም። እግዚአብሔርን ፍቅሯ ይብዛልን፣ በእውነት ፍቅሯ ይብዛልን። ብዙዎች ለማቃለል ክብሯን ለማዋረድ ቢሞክሩም እግዚአብሔር አክብሯታል። የእመብርሃን ፍቅሯ ይብዛልን። እኔ ምንም አልልም ከዚህ በላይ።
እኚህን ደፋር አባት ስሟቸው ምን እንደሚሉ።
አሁን እኔ የማስተምረው ትምህርት እውነት መሆኑን በምን ነው የምታረጋግጡት? በሰንሰለቶቹ። እስኪ በሰንሰለቶቹ በሉ።
አሁን እንደሰማችሁት ለትምህርታቸው ማረጋገጫ የሚያነሱት መጽሐፍ ቅዱስን ሳይሆን ያስተማሯቸውን መምህር እንደሆነ እኚህ አባት ይናገራሉ። እኚህ አባት እስከ 1500 ዓመት ሄዷል። የትምህርታቸውን ማረጋገጫ ለማሳየት እድሉን አግኝተን የዛሬ 1500 ዓመት ያስተማሩትን መምህር ብናገኛቸው እነርሱ የትምህርታቸው ምንጭ ከየት እንደሆነ ላያውቁ ይችላሉ።
በአጭሩ ወንድማችንን ስህተት እንጠቁመው። እናንተ ቪዲዮ like፣ repost እና ደጋግማችሁ copy link አድርጋችሁ comment section ላይ አባ ገብረ ኪዳን እያላችሁ እየጻፋችሁ አዳምጡኝ። ወንድማችን አንድ ያላስተዋለው ነገር ዛሬ የምንማራቸውን ትምህርቶች ለመለካት መጽሐፍ ቅዱስ ብቻውን በቂ ቢሆን ኖሮ የፕሮቴስታንቱ ቤተ እምነት እንኳን የሁሉ ክፍልፋይ ባልኖረው ነበረ። መምህራችን ርዕሰ ሊቃውንት አባ ገብረ ኪዳን በዚህ ቪዲዮ ላይ መናገርና ማስታወስ ፈልገው የነበረው ሐሳብ ዛሬ ቤተክርስቲያን ውስጥ የምንማራቸው መጽሐፍ ቅዱሳዊ የትኛዎቹም ትምህርቶች ልከኝነታቸው የሚረጋገጠው እኛን ባስተማሩ መምህራን፣ መምህራኖቻችን ደግሞ እነሱን ባስተማሯቸው መምህራን እንዲና እንዳ እያለ ወደ ኋላ ሄዶ ይህንን ወንጌል ሐዋርያት ባስተማሩት ወንጌል ይለካል። ሐዋርያቱ ደግሞ የተማሩት ከአንድ ጌታ ከክርስቶስ ስለሆነ ማለት ነው። በአጭሩ ርዕሰ ሊቃውንት አባ ገብረ ኪዳን ማስተላለፍና ማለት የፈለጉት ይህንን ነው። እንደው ከፍ ብለን ከመብረራችን በፊት የቆምንበት ቦታ ምቹ መሆኑን ብናረጋግጥ ጥሩ ነው፣ ስንወድቅ እንዳንሰበር ማለት ነው።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል። አሜን። ጌታ ኢየሱስ ሆይ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። ሁሉን የፈጠረ ሁሉን ያስገኘ ዳግም በናፍቆት የምንጠብቀው ኢየሱስ ሆይ ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። ወልደ አብ ወልደ ማርያም ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። አማላጅ ያልሆንከው ፈራጅ የሆንከው ክርስቶስ ሆይ ቶሎ ና።
ኦርቶዶክሳዊ ነኝ። ማራናታ። ያለና የነበረ የቤተ ክርስቲያን ራሷ ኢየሱስ ሆይ ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። የሞትከው የተነሳው በእግዚአብሔር ቀኝ ያለው ኢየሱስ ሆይ ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። ብቻህን አምላክ የሆንክ ኢየሱስ ሆይ ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። የቅዱሳን አምላካቸው የሰማዕታት ጽናታቸው የሆንከው ኢየሱስ ክርስቶስ ሆይ ቶሎ ና።
እግዚአብሔር ይባርካችሁ ወንድሞቻችን፣ ሁላችሁም ባላችሁበት መድኃኔዓለም ይጠብቃችሁ። በእውነት እግዚአብሔር ያበርታን እናንተንም እኛንም። እቺን ተመልከቷት፣ እቺን ጣፋጭ እሰይ። ዛሬ ጥዑም ጥዑም የሆኑ ህፃናትን እያየን ነው። እባካችሁ እባካችሁ እግዚአብሔር ያሳድጋችሁ፣ መድኃኔዓለም ይጠብቃችሁ፣ ድንግል ትጠብቃችሁ ያላችሁ ሁላችሁም መርቋቸው። እግዚአብሔር ያሳድጋቸው በእውነት።
የእናትህን ፎቶ ትቀድ ይሆን? አንዳንዶች በዚህ ዘመን ከኦርቶዶክሳዊነት ጋር የሚጣሉት ለምን እንደሆን ታውቃላችሁ? አባሯት እኮ ነው የሚሉ፣ አስወጧት እኮ ነው የሚሉ፣ ከስብከታችሁ አስወጧት ነው የሚሉ፣ ከመዝሙራችሁ አባሯት ነው የሚሉ፣ ከመቅደሳችሁ አውርዷት ነው የሚሉ፣ ከቅዳሴያችሁ ለዩት ነው የሚሉ፣ አባሯት እኮ ነው የሚሉ። የት እናባርራታለን? አንተ እናትህን ታባርር ይሆን?
አንተ የእናትህን ፎቶ ትቀድ ይሆን? አንተ እናትህን አታስብ ይሆን? እናት የሌላት ቤተ ክርስቲያን የለችም። ውሃውን ወይን ሲያደርገው የኢየሱስ እናት ብቻ ነበረች። ወይኑን ደም አድርጎ መስቀል ላይ ሲሰጥ ግን የሁላችን እናቱ ነች። እና እናቴን ከየት ነው ማስወጣልህ? ቀሚሷን ይዤ እኖራለሁ። አባራት የምትል አግኝቼ ነው ነው እኮ የሚባለው። እናትነትሽን አግኝቼ ነው እባክሽ ልይሽ እኮ ነው የሚባለው። ስምሽን ጠርቼ ቃል ኪዳንሽን አግኝቼ ነው በረከትሽ ናፍቆኛል ነይልኝ እኮ ነው የሚባለው። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ነው እንጂ የሚባለው። አባራት ይባላል። ትግላችን እኮ ይሄ ነው። በዝምታ አለፏት እኮ ነው የሚለን። ያንተን ፎቶ እየሰቀልክ በየቸርቹ እሷን ግን አውርዳት የምትለኝ ምን ሆነ ነው? የለም፣ እንዲህ አይነት ወንጌል የለም። ምናልባት ወንጀል ሊሆን ይችላል እንጂ።
የወንድማችን ጥያቄ
ተመልከቱ። ይሄን
እመቤታችን ምስለ ፍቅር ወልዳ አንዲት ልጅ ቀዳ ስትጥል ስትተፋበት ታይቶ በጣም ብዙ ኦርቶዶክሳዊ ተቆጥቷል እና በዛ ዙሪያ ላይ ሌሎቹ ደግሞ ተጨምረው የሚናገሩት ነገር አለ። ሁልጊዜ ስናያት እመቤታችን እሷ አቅፋው መቼ ነው የሚያድገው? ሁልጊዜ ሕፃን ነው ወይ? ይሄንን ያስቀመጡት ኦርቶዶክሳውያን እሷን ከፍ አድርጎ እሱን አሳንሶ በሰው ልብ ውስጥ ለማሳየት ነው ብለው በየቲክቶኩ ላይ ብዙ ሰዎችን የሚበርዙ ጥያቄዎችና ውይይቶች አሉ። ያንንም አብረው ቢመልሱልን።
ምንም ስዕል የሚቀድሰው አያስደንቃችሁ። ሴጣን ሴጣን ነው። በቃ እኮ አለቀ። አሳደዳት አይደለ እንደሚለው ራዕየ ዮሐንስ 12ን ተመልከቱ። በተለይ ቁጥር 17 ላይ እሷን ተውና የድንግል ማርያም ልጆች እናንተን አሳደደ በባህር አሸዋ ላይ ቆመ ይላል። የባህር አሸዋ ክቡድ ነው፣ ከውሃ ዳር ነው፣ አይዋሃድም፣ አይስማማም። የመናፍቃን ልቡና ክቡድ ነው። ከባድ ከባድ ነገር ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 3 ተመልከቱ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ራቁ ተብሎ ነው የተነገረው። ስለዚህ እመቤታችን ምልክታችን ናት። ስለ መቅደድ ዛሬ አልተጀመረም። ካልተሳሳትኩ ከዚህ በፊት የሰራሁላችሁ ስለ እመቤታችን የውጭው ዓለም ሲቀበል ዳላክስ የሚባል ሰው ይመስለኛል፣ የፕሮቴስታንት እምነት ተከታይ ነው። የእመቤታችን ስዕል ከአንድ መነኩሴ ወሰደና ባህር ውስጥ ወረወራት። እስቲ ኃይል ካላት ዋኝታ ትውጣ። ይሄ ምንም አዲስ ነገር እኮ አይደለም። አንድ ነገር መጀመሪያ ማወቅ አለባችሁ። ስለ እመቤታችን ጉዳይ አንድ ነገር እወቁ። ዘፍጥረት 3:15 አለቀ። በቃ የዘላለም ጠብ አለ። የዘላለም ጠላትነት በሴጣንና በእመቤታችን አለቀ። ስለዚህ እናንተ ኦርቶዶክሳውያን በዚህ ነገሮች ውስጥ ሁሉ በብዙ መንገድ የምታዩት ስለሆነ በጣም ጥሩ ነው የተነሳው። እመቤታችን ምልክታችን ናት። የሰው ፎቶ ስማችሁ የምታውቁ፣ የሰው ፎቶ ስማችሁ የምታውቁ፣ ፎቶ ፍቅረኛም ሊሆን ይችላል፣ ወይም የሚስት ሊሆን ይችላል፣ ወይም የባልሽ ሊሆን ይችላል። የማንም ፎቶ የእናታችሁም ሊሆን ይችላል። ስማችሁ የምታውቁ ፎቶ በጣም ብዙ ሰው አለ ፎቶ የሳመ። ፎቶ ምንድን ነው? ወረቀት ነው አይደል? ግን እናንተ ወረቀቱን የሳማችሁት ምኑን ነው? እዛ ላይ የምታስቡት ማንን ነው? እዛ ጋር የምትወዱትን ሰው ነው የምታስቡት። እናታችሁን፣ አባታችሁን አይደለ? ፍቅረኛችሁን፣ እጮኛችሁን ነው የምታስቡት እንጂ ከወረቀቱ ጋር አይደለም ችግራችሁ። ወረቀቱ አይደለም። ስዕላትን በምናስብበት ጊዜ ሁሉ እኛ መንፈስ የራቀ ነው፣ የረቀቀ ነው የኦርቶዶክስ ትምህርት። ብዙ ሰዎች
አንዲት ልጅ በዚህ በአዲስ አበባ ከተማ መሃል ከተማ ቤቷ ውስጥ ተቀምጣ የእመቤታችንንና የልጇ የክርስቶስን የቅዱሳን መላእክት ስዕል ያለበትን እየጨመደደች ስትወረውር ምናልባት አካባቢው ላይ የጸጥታ ማስከበሪያው መስሪያ ቤት ወይንም ፖሊስ ጣቢያ በ200 በ300 ሜትር ርቀት ላይ ነው የሚኖረው። ግን ዝም ነው የተባለው። በጣም ነው የምናዝነው በዚህ ዘመን በጣም። ለዚህ ማመልከቻ እኮ አያስፈልግም። ምን ያህል ሃይማኖታዊ ግጭት ሊያመጣ እንደሚችል ይታወቃል። የሌላ ቤተ እምነት ተነክቶ ቢሆን ኖሮ በሰራዊት ይከበብ ነበር ያ ኮንዶሚኒየም። እኛ ግን ለእመቤታችን የአስራት ሀገሯ በተባለች ኢትዮጵያ በቅድስና አክብረናት የምንኖር ድንግል ማርያም ከተወደደ ልጇ ጋር የልጇን ስዕል የእሷን ቅዱስ ስዕል ሚሊዮኖች የሚያከብሩት ስዕል ሲቀደድ የሚሊዮኖች ልብ በሐዘን እንደሚቀደድ እየታወቀ ዝም፣ ሁሉም ዝም። አንዳንድ ሰዎች እንኳን ይሄ ለምን ሆነ ብለው እዚያ ድረስ ሲሄዱ አንዳንድ ወንድሞች ጭራሹኑ ከሰይጣን ጋር የተፈራረሙ የሚመስሉ ሰዎች እንዲህ ለምን ተደረገ? ከእመቤታችን ስዕል መቀደድ ይልቅ የሰው በር ተንኳኩቶ እናታችን እንዴት ዋሉ ያለው ሐሳብ ትልቅ ቦታ እንዲገዛ ተዘመተ። በጣም ከባድ ዘመን ላይ ነው ያለነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ቤተክርስቲያን የአባይ ግድብ ሲገደብ 14 ዓመት ሙሉ ቦንድ ከመግዛት ጀምሮ ከፍተኛ አስተዋጽኦ አድርጋለች።
ከባድ ዘመን እግዚአብሔር
የደስታው ቀን ልታከብር ስትነሳ ግን አርማዋ የሆነች ድንግል ማርያም፣ ጉልላቷ የሆነ ኢየሱስ ክርስቶስ ስዕላቸው ሲቀደድ በርካታ ምዕመናን አንገታቸውን ደፍቶ ሳይታወቅ አለፈ። ደስ እንዲለን ያልተፈጠርን እስከሚመስል ድረስ በዚህ በኩል ይሄ ነገር ልክ አይደለም ተው የሚል የሕግ አካል የለም። የሕግ በላይነት አለ ይባላል። መቼ እንደሆነ አናውቅ። ይሄ ምንም እኮ ክስ አያስፈልግም። ሚሊዮኖች የሚያዝኑበት ነው ተው ይባል ነበር። እኛ ጥበቃ ያለን ከሰማይ ነው።
እንደዚህ ዘመን ኦርቶዶክስ እናታችን ቅድስት ቤተክርስቲያናችን የተናቀችበት፣ ብትጮህ ብታለቅስ ብታነባ ማትሰማበት ያልተሰማችበት ጊዜ አለ። ግን እውነት በኢትዮጵያ ታሪክ እኔ አይመስለኝም፣ እግዚአብሔርን እኔ አይመስለኝም። ታሪክን ወደኋላ የምታውቁ ልታርሙኝ ትችላላችሁ። እንደዚህ ዘመን ኦርቶዶክስ እንደዚህ የሆነችበት ጊዜ እኔ በእድሜ እኔ አላውቅም።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተናግረን የማንሰማበት ምክንያት ይሄ ነው። አንደመጥም። አሁን ለምን ተጥለናል፣ ወድቀናል። አሁን ቤተክርስቲያን ተቃጠለ እንዲሆነ ብለን እሪ ብንል ማንም አይሰማም። ካህን ተገደለ ሲባል እሪ ብንል ማንም አይሰማም። ሊቃውንት እየተገደሉ እንዲሆነ ብንል ማንም አይሰማም። ለምን እንደሆነ ታውቃላችሁ? ማድረግ በሚገባን ጊዜ ምንም ስላላደረግን የመደመጥ ክብራችን ከአፋችን ተወስዷል። የሞገሳችን ተወስዷል። ክብራችን ተወስዷል። ለዚህ የምንናገረው ነገር እንዳይሰማ ጫና እንዳያደርግ ቤተክርስቲያኒቱ በዓለም አቀፍ ደረጃ ተሰሚነት የነበራት ዓለምን ታንቀጠቅጥ የነበረችዋ ቤተክርስቲያን ዛሬ አገሯ ላይ ምንም አትሰራ። ምንም። እነዚህ ነገሮች ከኛው ከራሳችን የመጡ ችግሮች ናቸው። ምክንያቱም ሰው ሲሞት ዝም ብለን ከዚያ ቀጥሎ ምንድነው የሚለው? ካህኑ ያየዋል አይደል? ገለል ብሎ ያልፋል። ከዛስ ሌዋዊ ይመጣል አይደል? ገለል ብሎ ያልፋል። ሳምራዊው ግን አዘነለት ይላል። ካህንና ሌዋዊ የሚለው ለምን እንደተጠቀሱ ታውቃላችሁ? በዚህ ቦታ ይሄ ኢያሪኮ ተብሎ በሚጠራው ስፍራ ከ12,000 በላይ በዚያ ጊዜ ጌታ ባስተማረበት ጊዜ ከ12,000 በላይ ካህናትና ሌዋውያን ይኖሩ ነበር። ከስንት ሺህ በላይ አልኳችሁ? የካህናት መንደር ነው ማለት ነው። የካህናት መንደር ነው። ያ መንደር ሰውየው ተደብድቦ ሰውየው ተገፎ ወንበዴዎቹ ያሉት ወንበዴዎቹ የሚገኙት የካህናቱ መንደር አጠገብ ነው። አሁን ውንብድና ያለው አገልጋዩ መንደር አጠገብ ነው። ካህኑ መንደር አጠገብ ነው። የካህኑ ሰፈር አጠገብ ነው። አሁን ሰው እየተገደለ እየተቀነጠሰ የሚጣለው የሃይማኖት አባቶች ነን በሚሉት ዙሪያ በየትኛውም በኦርቶዶክሱ ብቻ አይደለም፣ በሙስሊሙ፣ በፕሮቴስታንቱ፣ በየትም ክፋት ያለው፣ ውንብድና ያለው፣ ጭካኔ ያለው፣ ሌብነት ያለው፣ ማጭበርበር ያለው፣ ማስመሰል ያለው፣ ውሸት ያለው በጣም ብዙ ነገሮች አሁን በአገልጋይ መንደር ነው ያለው። ይህ ሰውዬ ተደብድቦ የተጣለው በዚያ መንደር። ከዛ ካህኑ ይመጣና ሲያየው ገለል ብሎት ነው የሚያልፈው፣ እንዳይነካው ተጠንቅቆ። ካህናት ተገለዋል ይባላል አይደል? ሊቃውንት ተገለዋል ይባላል አይደል? ሊቃነ ጳጳሳቱ ፌስቡክ ይጠቀማሉ። አይተው like ማድረግ አይፈልጉም። እንዳይነካቸው ገለል ብሎ ያልፉታል። እንዳይነካቸው አልሰማሁም፣ አላየሁም። በዚህ ጉዳይ ላይ ምንም ቢሆን በሌሎቹ ጉዳዮች ላይ እኮ ሲኖዶሱ ሊሰበሰብ ይችላል። በእነዚህ ጉዳዮች ከሆኑስ፣ በካህናት ሞት፣ በቤተክርስቲያን መቃጠል ጉዳይ ከሆነስ ዝም። የሚናገር ሰው ካለ ቢታሰር ዝም። የሚናገር ሰው ካለ ቢሰቃይ ዝም። ካህኑ አይቶ ያልፋል። ከዛ ሌዋዊው ይመጣል፣ ሌላኛው አገልጋይ ይመጣል። ያየውና ወድቋል እኮ ይሄ ሰው አላዘነለትም። አይቶት ዝም፣ ኃላፊነቱን አልተወጣም። 12,000 በላይ ካህናትና ሌዋውያን አሉ። ከነዚህ ሰዎች አንዱም ይህን ሰው አላገዘው። ሳምራዊው መጣ፣ ያልተጠበቀው ሰው። ሳምራዊ ማለት ከሰማርያ ወገን የሆነ አይሁዳዊ ያልሆነ ማለት ነው። አይሁዳዊ ያልሆነ፣ ከይሁዳ ወገን ያልሆነ፣ ከሰማርያ ወገን የሆነ አይሁድ አብዝተው የሚጠሏቸው ማለት ነው ሳምራውያን የሚባሉት። ሰማርያ በሚባለው ሀገር ሳምራውያን ይባላሉ። ለአንድ ሰው ብቻ ሲሆን ሳምራዊ፣ ለሴት ሲሆን ደግሞ ሳምራዊት ይባላል። ለብዙ ሲሆን ሳምራውያን፣ ሳምራውያት፣ ለሴቶች ሳምራውያት፣ ለወንዶች ደግሞ ሳምራውያን ይባላል። ይህ ሳምራዊ ሰው መጣና አዘነለት ይላል። ምን አለለት? ሳምራዊ ማለት የኛ ሊቃውንት ሲተረጉሙ አቃቤ ሀገር ማለት ነው ይላሉ። እስኪ በሉ አቃቤ ሀገር በሉ። ምን ማለት ይመስላችኋል? ጥሩ ምን የሚጠብቅ? ሀገር የሚጠብቅ ማለት ነው። አቃቤ ሀገር። ካህኑ ሀገር አልጠበቀም።
ምክንያቱም ምን አደረገ? አይቶት ገለል ብሎ አለፈ። ሌዋዊውስ አየው፣ ሀገር አልጠበቀም። ለምን? አይቶት ገለል ብሎ አለፈ። አሁን ሀገር እየጠበቀ የተገኘው ማንኛው ሆነ? ሳምራዊው፣ ያልተጠበቀው ሰው። ይህን ሀገር የሚጠብቁት ሰዎች እነማን እንደሆኑ አናውቅም ያልኳችሁ ቅድም። ማን እንደሚጠብቀው አታውቅም። ማን እንደሚጠብቀው። አንዳንዶቻችን እድላቸውን የቀማንባቸው ሰዎች ሊሆኑ ይችላሉ ሀገሪቱን የሚጠብቀው። እኛ በጥሩ መኪና እየሄድን ጥቁር መስታወት አድርገን መስታወቱን ዝቅ አድርገን 10 ብር የምንሰጣቸው ሰዎች እኛ በሙስና የቀማናቸው እድላቸውን የበላንባቸው ሰዎች ሊሆኑ ይችላሉ። በሙሰኛ ባለስልጣን እድላቸው የተወሰደባቸው፣ እድላቸው የተቀማባቸው፣ በሙሰኛ ካህን፣ በአጨበርባሪ አገልጋይ፣ በውሸታም አገልጋይ፣ በአስመሳይ አገልጋይ እድላቸው የተወሰደባቸው።
መምህራችንን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ በእድሜ በጤና በጸጋ ይጠብቅልን። ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። ውድ ቤተሰቦቼ በወቅታዊ ጉዳይ ምን እንደሚሰማችሁ comment ላይ አስቀምጡልኝ። የትም እንዳልሄዳችሁ አብራችሁ እንደሆናችሁ ተስፋ አደርጋለሁ። ቪዲዮ እየጨረስን ነው። አጠር አጠር ያሉ ቪዲዮዎች ናቸው አሁን ያሉት። እየጨረስን ነው። አብራችሁን ሁኑ።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተረድቶ ወጣ ምለው የለኝም። ተረድቶ የወጣ የለም። ሳይገባው የወጣ ግን በጣም ብዙ ነው። የገባው ይመጣል። አሁንም ገና ይመጣል። የገባው ሳይገባው ይወጣል። ብዙ ሰው በዚህ ማዕበል ውስጥ ሊያልፍ ይችላል። አሁን ምንድን ነው ይሄ? አይገባም፣ ከባድ ነው። የኛም ችግር ሊሆን ይችላል፣ አልተገለጠም። የአገልጋዮቹም ድክመት ሊሆን ይችላል። በሚገባው ልክ ተገልጧል፣ አልተገለጠም። ግን እንዴት ምን ለማለት የሚለው ይቆየን እና ግን ገብቶት የወጣው የለም። ጥያቄ ኖሮት ጥያቄው ሳይመለስ ቀርቶ ቤተክርስቲያን መመለስ ከምትችለው በላይ እውነት ኖሮት ይሄን እውነት አልፎ ሄዶ የወጣ የለም። ለሁሉ መሆን የሚችል ልንደርስበት ያለ ግን ደርሰንበት ገና ጠቅልለን ያላወቅነው እውነት ያላት ያስተምሮ የምግባር የአገልግሎት ሰው በምትሰራባቸው ነገሮች ሁሉ ልዕልና ያላት ታላቅ ቤተክርስቲያን ናት። ቃሉ ከሚገልጠው በላይ ነው። ይሄንን ከልቤ ምለው ታላቅ ቤተክርስቲያን ናት። ባለማወቅ የሚወጡ አሉ፣ በማወቅ የሚመጡ አሉ። በማወቅ ይመጣሉ።
ባለማወቅ የሚወጡ አሉ፣ በማወቅ የሚመጡ አሉ። ቃላት ከሚገልጿት በላይ ትልቅ ቤተክርስቲያን ናት። ከዚህ በላይ ምን አገላለጽ አለ? እግዚአብሔርን ቃለ ሕይወትን ያሰማልን። እዚህ ጋር መዝሙር ይታየኛል። እስቲ ውድ ቤተሰቦቼ አብረን እንዘምር። የመዝሙር ፋታ እንውሰድ እስቲ።
የመከራ ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለም የልጅሽ ቸርነት የአንቺ ደግነት ባሪያሽን ሰወረ እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ። ደጅ ጠናሁ ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን።
ዘመኔን። የአምላክ እናት እመቤታችን ዛሬም ነገም እስከ ዘላለሙ ድረስ ሞገስ ትሁነን። ውድ ቤተሰቦቼ አሁንም ፍቅሯ ይብዛልን። እንቀጥል።
አታመሰግኗት፣ ምስጋና ላልነሳት፣ አትማጸኗት፣ የሚለምናትም አልጠፋም። ይኸው እኛ አለንላት።
ለእመቤታችን ሕይወታችሁ ላይ ልትገባ የሚያስችል እስቲ አንድ ነገር ብቻ ግን ጠይቋት። ብዙዎቻችን የምንጠይቃት የእመቤታችንን ፊት ቆመን የምንማጸናት ብዙ ልመናዎች አሉ። እመኑኝ፣ አንድ ልመና ግን ቤቷ ውስጥ ያስገባችኋል። ወይ እሷ ጋር ትገባላችሁ፣ ወይ እሷ ራሷ እናንተ ጋር ትመጣላችሁ። የያዛችሁትን ወረቀት የያዛችሁትን ብዕር አንሱና ለእመቤታችን ብላችሁ ከኃጢአተኛው ከከሌ ልጅሽ የተላከ መልእክት ነው። በልደትሽ ቀን ምድራውያን ልደታቸውን ሲያከብሩ ካርድ ይዞ መሄድ የተለመደ ነው። እኔ የምሰጥሽ ካርድ እንኳን ተወለድሽ ብቻ አይደለም፣ ተማጽኖም ጭምር ነው። የተወለድሽው ለእኔ ከሆነ አትጣይኝ፣ አትዘንጊኝ ብለን እስቲ እንማጸናት። ከጀርባ የምታዩት ጥቁሩ ትላንት የነበሩት የነቢያትን ለቅሶ ሐዘን የሚያሳይ ነው። ከጀርባ የምታዩት ነጩ ዛሬ ያለን ሰዎች በእሷ ያገኘነውን ደስታ ለማሳየት ነው። እዚህ እስቲ ጻፉላት፣ ተማጸኗት። በልደቷ ልደታችን ነው ካላችሁ እንደ አዲስ መፈጠር እንደ አዲስ መገኘት ከኃጢአት ወጥተን ወደ ጽድቅ ሕይወት ለመኖር ከእመቤታችን ውጪ መርቶ የሚወስደን ማን አለ?
ዓለም ሁሉ ተደምሮ እኮ የአንዷን የጠጉሯን ዘለላ ያህል ክብር የለውም። የእመቤታችን የአንዷን የጠጉሯን ዘለላ። አሁን ስለ እመቤታችን ስለምኗ ትናገራላችሁ? ሰው ስለምኗ ይናገራል? ስለ እናትነቷ ቢናገር ድንግል ትሆንበታል። ስለ ድንግልናዋ ቢናገር እናት ትሆንበታል። ምን እናትነቷን ብቻ ልናገረው ቢል አይሆንለትም። አምላክን መውለድ እንደምን ያለ ነገር ነው! ይሄ እስከ ዛሬ ድረስ አይገባንም። ከገባንማ ነገሩም ቀላል ነው ማለት ነው። እንዴት ሊገባን ይችላል? ድንግል ማርያም እግዚአብሔርን ወለደችው የሚለው ነገር በዓለም ቀላል ወሬ የመሆኑን ያህል የሚያስደነግጥ ነገር የለም። እግዚአብሔርን ወለደችው ማለት እንዴት እኮ እንዴት ያለ ድንቅ ነው! የእናቴ ቴዎድሮስ እናት እኮ እየተደነቁ ነው። የእግዚአብሔር እናት እንዴት ያለ ነው! አሁን ይሄንን አባ ጊዮርጊስ ቢነግረን ኑሮ እንዴት ይሆን ነበር? አሁን ዛሬ በዚህ ዕለት ተገኝቶ የሚሰብከው አባ ጊዮርጊስ ቢሆን ኑሮ፣ ቅዱስ ያሬድ ቢሆን ኑሮ፣ ቅዱስ ኤፍሬም ቢሆን ኑሮ እንደምን አድርገን ልንሰማው እንደምንችል እግዚአብሔር ነው የሚያውቀው። እኔም ስላልሰማው ማለት ነው። እና ጽድቅ ሲቀልብን ያየሁት በዚህ ዘመን ነው። ጽድቅ ሲቀልብን፣ እውነት ሲቀልብን፣ ድንቅ ነገር ሲቀልብን፣ ርካሽ ነገር ሲደነቅብን የታየ ነው የኛ ዘመን ነው። አባቶቻችን ግን በእመቤታችን ሰክረው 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 በፍቅሯ አልበቃቸው። ቅዱስ ያዕቆብ ዘስሩግ ሲናገር ጌታዬ ኢየሱስ ክርስቶስ ሆይ ቸርነትህ እናትህን እንዳመሰግን ይጠራኛል ይላል። ቸርነትህ እናትህን እንዳመሰግን ይጠራኛል ይላል። እግዚአብሔር ከእናቱ ያስጠጋው ሰው የታደለ ሰው ነው። ከእናቱ ያስጠጋው ሰው የታደለ ነው። በእውነቱ ንጉሥ ወደ መንበሩ ካቀረበው ሰው በላይ ምን የታደላል? ንጉሥ እኮ ይወደዋል። አያችሁ፣ ቀረብ ብሎ ሲያወጋቸው ንጉሥን ይባላል። ወደ መቀመጫቸው እኮ ነው። ወደ ድንግል ማርያም የቀረበ ሰው ወደ እግዚአብሔር መንበር ነው የሚቀርበው። ወደ እግዚአብሔር መንበር ይቀርባል። ብሶቱንም በእሱ አድሮ ይሰማዋል።
ከዚህች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምትወጡ ሰዎች መቼም ልትቆርቡ ወደማትችሉበት ቦታ ነው የምትሄዱት። መቼም ከስጋው ከደሙ የማትገናኝበት ቦታ ከመሄድ በላይ ምንም የሚያሳዝን ነገር አለ? ስጋውና ደሙ መታሰቢያ ነው ምንድነው ተብሎ የሚቀለድበት መሆን የለበትም። አማናዊ ነው። ያለ ስጋዬ ያለ ደሜ ሕይወት የላችሁም ነው ያለው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ነው ያለው። ከዘላለም ሕይወት ነው የምትወጡት። የወጣችሁ ሁሉ እንድትመለሱ የምንመኘው ለዛ ነው።
መንገድ ለጠፋው ሰው ክንድ
የወጣችሁ ሁሉ ተመለሱ። እውነት።
ምንድነው ምሕረት ራሱን ለጣለ ትላንትና ካንተ ጋር ዛሬ ደግሞ
እግዚአብሔር ስጋውና ደሙን እግዚአብሔር አምላካችን ቅዱስ ስጋውን ክቡር ደሙን ለመቀበል ሁላችንንም ያብቃን። በዚህ በተለይ በአዲሱ ዓመት እግዚአብሔር ያብቃን ሁላችንንም። ውድ ቤተሰቦቼ ቪዲዮአችንን እየጨረስን ነው። ትላንትና ከትላንት ወዲያ ይሄንን ቪዲዮ ሰራ ቲክቶክ ላይ debate ተደርጎ ነበር። ወቅታዊ ጉዳይን ተንተርሰው ወንድሞቻችን ፈለገ አትናቴዎስ፣ specifically ፈለገ አትናቴዎስ ከፕሮቴስታንቱ ጋር የሆነ ስለ ስዕለ አድኅኖ፣ ስለ ቅዱሳት ስዕላት debate ሲያደርግ ነበርና ምንም አይነት ቁም ነገር ለመጨበጥ አልተመቸኝም። እኔ live ገብቼ ለመማር ፈልጌ ነበር። ምንም ክርክርና ጭቅጭቅ ነበር በእውነት። እና ሰሞኑ ስለ ስዕለ አድኅኖ ብዙ ነገር እየተባለ ነውና አሁን የመምህራኑን አንድ ሁለት ቪዲዮ አይቻለሁ። ግን እስቲ ትንሽ debate ኡን እስቲ በትንሹ ላሳያችሁ።
ቆይ ቆይ፣ ለምክንያት እንዳትመች አድርጌ ነው የምልክህ። አለቀ። ይሄ የሚባል ነገር የለም።
ችግር Debate።
2 ሰዓት ከሆነ 2 ሰዓት እሰጥሃለሁ።
እንደዚህ እየረበሸ እንደ ህፃን ልጅ በየመካከሉ እየተለመነ ነው የሚያቆመው። ልብ በሉ። ስነ ምግባርንም ልክ እዩት። ዓለም ይኸው የጠየቁትን ጥያቄ በክርስቶስ አብያተ ክርስቲያናት ታሪክ ውስጥ እንዲደረግ ነበረ፣ አይደረግም። ስለዚህ ፈለገና ቤተክርስቲያኑ በኦሪታውያኑም ሲመዘኑ ውድቅ ናቸው። በክርስቶስ አብያተ ክርስቲያናትም ታሪክ ሲመዘኑ ውድቅ ናቸው። አሁን በነፈለገ ቤት እንደሚደረግ ለስዕል የሰገደ፣ ያጠነ፣ የዘመረ፣ የሰገደ፣ ወደ እነሱ የጸለየ አንድም የክርስቶስ አብያተ ክርስቲያናት የለም። በ27ቱ የአዲስ ኪዳን መጽሐፍት ላይ አንድ አያሳየኝም።
እንግዲህ ውድ ቤተሰቦቼ፣ ርዕሱን ቅድም እንደነገርኳችሁ ስለ ቅዱሳት ስዕላት ነው ውይይት ያደረጉት። መጀመሪያ አካባቢ ጥሩ ነበር። ፈለገም መጽሐፍ ቅዱስን አስጣቅሶ በጣም ጥሩ ምላሽ ሰጥቶ ነበር። ያኛው ዝም ብሎ ሲያንቦጫርቅ ነበር። እንዲሁ እንደለመደው ቅድስት ቤተክርስቲያን ሲዘልፍ ሲተች ነበር። ንግግሩንም የጀመረው በመስደብና በመተቸት ነው እና ነቆራ የበዛበት ነበር። ብቻ ለመስማት አይመችም ነበርና እስቲ ምላሽ ይሆናችኋል፣ ይጠቅማችኋል ብዬ ያሰብኩትን ስለ ቅዱሳት ስዕላት መምህራኖቻችን ያስተማሩትን ቪዲዮ አብረን እንመልከታቸው ሁሉንም።
ለስዕሉ ፊት ለምን ትሰግዳላችሁ? ለስዕል ለምን ትሰግዳላችሁ ከተባላችሁ አጭር መልስ እኛ ለስዕል አንሰግድም ነው መልሱ። እየሰማችሁ? እኛ ለስዕል አንሰግድም። እስቲ ልጠይቃችሁ። ለምሳሌ በጣም የምንወደው ሰው ሲሞት በሀገራችን ባህል ሰዎች ለቅሶ ላይ በእጃቸው ምን ይዛሉ? ፎቶውን ይዛሉ። ያቅፉታል፣ ደረታቸውን በደረታቸው አይደለ? ያቀፉት ሰውየውን ነው ፎቶ ነው? ፎቶ ፊት የምናሳየው ፍቅር ለፎቶ ነው ለሰውየው? ማንን እያሰብን ነው? ሰውየው። በፎቶ ፊት የምናደርገው ማንኛውም ለቅሶም ፍቅርም ብንስመው ብንጮህ ወዲያ ወዲህ ብናደርገው ፎቶውን እያሰብን አይደለም። ማንን እያሰብን ነው? ሰውየውን እያሰብን። ስለዚህ በፎቶ ፊት የሚደረገው ማንኛውም ነገር ለፎቶ ሳይሆን ለፎቶ ባለቤት፣ ለ prototype፣ ለፎቶ ለወከለው አካል። በስዕል ፊት የምናደርገው ማንኛውም ጸሎት፣ ስግደት፣ አክብሮት ለስዕሉ ሳይሆን ለስዕሉ አኮ ዘንሰግድ ለረቅ ወለቀለም ወለግብረ እድ፣ የምንሰግደው በሉ ለወረቀቱ፣ ለቀለሙ፣ ለሰው የእጅ ስራ አይደለም። በስዕሉ ፊት የምናደርገው ሁሉ ለማን ነው? ለስዕሉ።
የምንሰግደው
የክርስቶስ ስዕል ፊት ለማን ነው? ለክርስቶስ ስዕል እንኳን ስንሰግድ እየሰገድን ያለነው ለስዕሉ ሳይሆን ለስዕሉ ባለቤት ለክርስቶስ የሚገባውን ስግደት። ስለዚህ መነጋገር ካለብን የስዕሉ ባለቤት ስግደት ይገባዋል ወይስ አይገባውም የሚለው ጉዳይ ላይ።
ለምን እንሰግዳለን ሲባል ለተቀረጸ ምስል አትስገዱ ብሏል እግዚአብሔር። የተቀረጸ ምስል አትስገዱለት፣ ደግሞ ለተቀረጸ ምስል ስገዱ ሲል የሚገኝም ራሱ ነው። ምሳሌ ተመልከቱ።
ይሄ ነው እንግዲህ
ለተቀረጸ ምስል አትስገዱ ዘጸአት ምዕራፍ 20 ቁጥር 4 ላይ። እንደገና ደግሞ የዘጸአት ምዕራፍ 25 ላይ የኪሩቤልን ምስል ቅረጽ። ይኸው ተመልከቱ። ለተቀረጸ ምስል አትስገዱ አንድ፣ የኪሩቤልን ምስል ቅረጽ ሁለት። እንደዚህ ያለ ችግር ነው። ስዕል ሳሉ አለ እግዚአብሔር። ለዚያ የኪሩቤል ስዕል ላለበት ታቦት መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ ኢያሱ በግንባሩ ሰገደ ይላል። በግንባሩ ሰገደ ለተቀረጸው ታቦት። ለምን ሲባል እግዚአብሔር ለተቀረጸ ምስል አትስገድ ሲል ሁለት መልእክት ነው ያለው። አንደኛ ለምትሰግድለት፣ አንደኛ ጣዖት አታምልክ ነው። ያለ እግዚአብሔር ፈቃድ ለተዘጋጀ ቅርጽ አትስገድ ነው። ስዕል ግን በእግዚአብሔር ፈቃድ ስለሆነ ለስዕል ይሰገዳል። እግዚአብሔር ላልፈቀደው ለሌላው ቅርጽ ነው እንጂ ኪሩቤልን አስለን እንደሰገድ ድንግል ማርያምን አስለን እንሰግዳለን። ሰግደውለታል። ኢያሱ ሰግዷል። ሁለተኛ ደግሞ ስትሰግድ፣ ለስዕላት ስትሰግድ አምላክ ብለህ እንዳትሰግድ፣ አምላክ ብለህ እንዳትሰግድ። ለድንግል ማርያም ስንሰግድ አምላክ ብለን አይደለም። ለቅዱሳን ስንሰግድ አምላክ ብለን አይደለም፣ ፈጣሪ ብለን አይደለም። የእግዚአብሔር ቸርነት የሚገለጥባት ማለት ነው። በስርየት መክደኛው ላይ እኔ እገለጥልሃለሁ እንዳለ በድንግል ማርያም ላይ እግዚአብሔር ተገለጠልን። ይሄ ነው እኮ በእውነቱ ማለት ነው። በስርየት መክደኛው ላይ፣ ስርየት መክደኛ ማለት ማኅተመ ድንግልናዋ ነው። ታቦቱን ቀርጸ ሲያበቃ የስርየት መክደኛ ስራ አለ። በዚያ በስርየት መክደኛው እኔ እገለጥልሃለሁ። ያ መክደኛ የድንግል ማርያም ድንግልናዋ ነው። በዚያ ክርስቶስ ተገለጠ። ስላነጋገረንም ያ ስዕል ባለበት እንሰግዳለን። ለስዕል የምንሰግደው እግዚአብሔር ስላዘዘ ነው። እንዲያውም አንድ የቤተ ክርስቲያን አባት ሲናገር እንዴት ለስዕል የምትሰግዱ እናንተ ለስዕል የምትሰግዱ፣ ለስዕሉ እኮ ነው የምትሰግዱ እኮ
ለቁሱ ነው የምትሰግዱ ስለ ሲናገሩ ኢያሱ ለታቦት ሰግዷል አልሰገደም አለ። ሰግዷል። የሰገደ ለታቦቱ ነው፣ በታቦቱ ላይ ላለው ለእግዚአብሔር አለው። በታቦቱ ላይ ላለው ለእግዚአብሔር አለው። እንግዲያማ እኛም ለእግዚአብሔር ነው የምንሰግድ። በድንግል ማርያም ላይ ላለው ለእግዚአብሔር እንሰግዳለን። ቅዱሳን ለቅዱሳን የሚሰገደው ስግደት ቅዱሳን ራሳቸው አምልኮ አይደሉም ወይም መጨረሻዎች ሳይሆን ወደ እግዚአብሔር አምልኮ የምንደርስባቸው ምክንያቶች ናቸው። ለከ ይደሉ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። በእግዚአብሔር በቅድስናው ሰገ ተመልከቱ። ወበው ውስተ ጽርሐ ወሰግድ ውስተ ጽርሐ መቅደስከ ይላል። በቅዱስ መቅደስ ገብቼ ሰግድልሃለሁ ይላል። ቅዱስ መቅደሱ ለእግዚአብሔር ስግደት የሚቀርብበት እንደሆነ ስንሰግድ የምናከብረው በስዕሉ ላይ ስዕሉን ራሱን ሳይሆን በስዕሉ ላይ ያለችውን የእመቤታችንን ረድኤት ነው። በእሷ ያደረውን እግዚአብሔር ነው የምናከብረው። የምንሰግድም አባቶቻችን እንደሰገዱ ነው። ስለዚህ ቅዱስ ባስልዮስ ዘቂሳርያ እንደተናገረ ብሎ ይናገራል። ልክ ይላል የእግዚአብሔር ኃይል ለታቦቱ እንደደረሰው እግዚአብሔር በድንግል ማርያም ያሳደረው ረድኤት በእሷ ስም ወደ ተሳለው ስዕል ይተላለፋል፣ ያድራል። ስንሰግድም ለእመቤታችን አካል ለንጽህናዋ የክብር ስግደት፣ የአምልኮ ስግደት ቅዱስ ዮሐንስ ዘደማስቆ እንደሚለው አክብረን እንጂ አምልከን አንሰግድም ይላል። ስለዚህ አክብረን እንሰግዳለን፣ አምልከን ግን የምንሰግደው ለሱ ነው። በእመቤታችን ስዕል በኩል እግዚአብሔርን እናመልከዋለን፣ ድንግል ማርያምን እናከብራታለን። ስለዚህ ለእመቤታችን እንሰግድላታለን። ለምን ሲባል ታቦት ስለሆነች። እስኪ በሉ ታቦት በሉ፣ መቅደስ ስለሆነች በሉ። ስግዱ ለእግዚአብሔር በአጸደ መቅደሱ፣ በቅድስናው መቅደስ ለእግዚአብሔር ስገዱ። እስኪ በሉ በቅድስናው ስፍራ በሉ። ለማን ስገዱ? ምኑ ስለሆነ? መቅደስ ስለሆነች። እንግዲያውስ ድንግል ማርያም መቅደስ ስለሆነች በመቅደሱ በድንግል ማርያም ለእግዚአብሔር እንሰግዳለን።
አቤት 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 አቤት! ከዚህ የበለጠ ምላሽ፣ ከዚህ የበለጠ ትምህርት የት አለ? እግዚአብሔርን የሚገባቸው ከሆነ ይሰማሉ። እና እኛ ኦርቶዶክሳዊ ሆነን ማናውቅ ካለን ከእንግዲህ እንወቅ። ለስዕል አንሰግድም፣ ለስዕሉ ባለቤት ነው የምንሰግደው። የስዕሉ ባለቤት ክርስቶስ ሊሆን ይችላል። ለክርስቶስ ከሆነ የአምልኮት፣ ለቅዱሳን ለእመቤታችን ሊሆን ይችላል። የጸጋ ስግደት እንሰግድላቸዋለን። ይሄ ነው። ለስዕሉ፣ ለጨርቁ ወር ለአቡጀዲው ወር ለቀለሙ ለምንም አንሰግድም። ለዛ ይሄ ነው። አልጨምርም። አባቶቻችን ላይ እንደሰማችሁት ነው። ቃለ ሕይወትን ያሰማልን። እኔ ለማስመር ነው እና ጥያቄ የሚሆንባችሁ ነገር ተመልሶላችኋል ብዬ አስባለሁ። ውድ ቤተሰቦቼ እስቲ ቅድም አስተዋውቂያችሁ የነበረ አንድ ቪዲዮ አለ በውስጥ የተላከልኝ፣ እንመልከት እስቲ።
አንደኛ እኔ እንደዚህ የምባል ሰው አይደለም። ይቅር በሉኝ በእውነት እኔ እንደዚህ አይነት ሰው መስቀል ከማንኛውም ቄስ ከተሳለማችሁ አንድ ነው። እሺ እኔ የተለየ ነገር ያለኝ ሰው አይደለም። እውነት ለመናገር ለትህትናም አይደለም። አንድ ተራ ሰው ነኝና እንደዚህ አታርጉ። የትኛውም ቄስ ካሳለማችሁ በቂ ነው። እሺ እግዚአብሔር ባርኮናል። እግዚአብሔር ይፍታማ ይሰራል።
አባታችን አቤት ትህትናቸው። አባታችን ትህትናቸውን አይታችኋል አይደል? በእውነት ይደንቃል። የአባቶቻችን ትህትና ለኛ የሚያድለን። እስቲ የመጨረሻ አንድ ቪዲዮ ተመልክተን እንጨርስ።
ይሄ ፊልም በስነ ስርዓት የተሰራው ካህናትን እንዳናከብር፣ ካህናት እንዲጠሉ፣ ቤተ ክርስቲያን እንድትጠላ፣ እንድትሰደብ ተፈልጎ የተሰራ ፊልም ነው ይሄ ፊልም።
ጠመንጃው ቄስ
ትመታኝ።
ኧረ በስመ አብ እንደው መልካም ይቀየርልሃል። ምን አባክ ታካብድ። ይሄ መልከፍት የለም የጠገበ ጎረምሳ እንዴት ይመታኝ።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ አይነት ካህን የላትም። እንደዚህ አይነት ማስተምህሮ የላትም። አሁንም የህግ ክፍል ካለ አላቅም፣ ዱካ ቲዩብ የሚባለው የዩቲዩብ ቻናል በህግ እንድትጠይቁት Because አባቶቻችንን እንዳናከብር፣ አባቶቻችን እንዳይከበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች አባቶች እንዲህ ናቸው ለማስባል የተሰራ ፊልም ስለሆነ እንግዲህ በአይናችሁ አይታችሁ
ዘንድሮ በኦርቶዶክስ ላይ ያልተነሳ የለም። እግዚአብሔርን የማንም ውርጋጥ YouTuber ም እየተነሳ ኦርቶዶክስ ላይ ነው የሚቀልደው። ያሳዝናል። ብቻ ቅድም መምህራችን በደንብ አድርጎ አስቀምጠዋል። እንደዚህ ዘመን ቤተክርስቲያን የተናቀችበት የተዋረደችበት ጊዜ የለም። ልባችንንም ሰብረዋል። በቃ ቃላት እንዲያጥረንና በቃ በሁሉም ነገር ተስፋ እንድንቆርጥ አድርገዋል። Mission ኣቸው ግባቸው ተሳክቷል ብዬ አስባለሁ። እግዚአብሔርን አደከሙን፣ ሁላችንም ድክም ብለናል። ሁላችንም ማንም እንዲህ የተነሳ ይቀልዳል ቅድስት ቤተክርስቲያናችን ላይ። ጭራሽ ያላጠፋው እንደውም ወደዛ ይታሰራል። ያጠፋው እንዲህ ያለ እንዲህም ያላገጠው ያለ ያላጠፋው እንደ ባሮክ እነሱ ይታሰራሉ። ብቻ ያሳዝናል። እመብርሃን ወላዲተ አምላክ ለሀገራችንም ለቤተክርስቲያናችንም እሷ ደጉ ዘመን ታምጣለን። ወደ እሷ ነው የምንጮኸው፣ ወደ እሷ ነው የምናለቅሰው። ውድ ቤተሰቦቼ የዛሬ ቪዲዮዎች ይህንን ይመስሉ ነበር። በጣም ብዙ ቁም ነገሮችን ብዙ ነገሮችን እንዳገኛችሁ፣ ወቅታዊ ነገሮችን እንደጨበጣችሁ እንዳገኛችሁ እርግጠኛ ነኝ። ስለነበረን ጊዜ በጣም አመሰግናለሁ። ዲያቆን ኃይለ ሚካኤል ነበርኩ። Subscribe ካላደረጋችሁ ኦርቶዶክስ ቲቪ subscribe አድርጉ፣ ቤተሰብ ሁኑ። በቀጣይ እግዚአብሔር ፈቅዶልን እስክንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩልኝ። ሀሳብ አስተያየታችሁን የሚሰማችሁን ስሜት comment ላይ አስቀምጡልኝ። ቻው፣ እወዳችኋለሁ።
መለሳለው እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እርዳኛ ልናወጽ እለምንሃለው። እርዳ።